ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ በሶማሌ ክልል የቀድሞ አመራሮች የክስ ሂደት አቃቤ ሕግ ምስክሮቹ በተደጋጋሚ ቀጠሮ ሲቀርቡ በተለያየ ምክንያት ሳይሰማ በመቅረቱ አለመምጣታቸውን ገልጾ ተለዋጭ ቀጠሮ እንዲሰጠው ጠየቀ። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብርና ሕገ መንግስታዊ ጉዳዮች ችሎት ዛሬ በመዝገቡ ላይ የአቃቤ ሕግ ምስክሮችን ለመስማት ተሰይሞ ነበር። ከዚህ ቀደም በነበሩት ችሎቶች የክልሉ የቀድሞ ርዕሰ መስተዳደር አብዲ ሙሐመድን ጨምሮ የተወሰኑ ተከሳሾች ረመዳን ጾም ስለሆነ ምስክሮች በሌላ ጊዜ እንዲሰሙ የጠየቁ ሲሆን ይህም አቤቱታ ውድቅ በመደረጉ ትላንት አራት ተከሳሾች ችሎት በቀጠሮ ሳይገኙ ቀርተዋል። ችሎቱም ለዛሬ ተገደው እንዲቀርቡ ለማረሚያ ቤት ትዕዛዝ ሰጥቶ ነበር። ይሁንና የቀድሞ ርዕሰ መስተዳደሩን ጨምሮ የቀሩ ተከሳሾች የመጡ ቢሆንም አቃቤ ሕግ ምስክሮች በተደጋጋሚ በቀጠሮ ሲቀርቡ እንደነበር፣ ነገር ግን ምስክርነቱ በተለያየ ምክንያት ሳይሰማ እንደቀረና በዚህም ምስክሮቹ በመሰላቸታቸው አለመቅረባቸውን ለችሎት ገልጿል። ተለዋጭ ቀጠሮ እንዲሰጠውም ጠይቋል። የተከሳሽ ጠበቆች በበኩላቸው አቃቤ ሕግ ከዚህ ቀደም ምስክሮችን አቅርቤያለሁ ቢልም መቅረባቸውን እንደማያምኑ ተናግረው ምስክሮቹም ቀርበው በችሎት ትዕዛዝ እንዳልተሰጣቸው ጠቁመዋል። አክለውም ለምስክርነት እንደሚቀርቡ ማረጋገጫ የሰጡት 23 የአቃቤ ሕግ ምስክሮች የሚሰጡት ቃል እንዲታለፍ ጠይቀዋል። አቃቤ ሕግ ለዚህ በሰጠው ምላሽ ምስክሮቹ ቃላቸውን ለመስጠት እንደሚቀርቡ የሰጡት ማረጋገጫ ወይም የመተማመኛ ፊርማ እንዳለ ገልጾ ለችሎት ይህንን አሳይቷል። ምስክሮቹ ይታለፉ የተባለውን በተመለከተ አቃቤ ሕግ ከርቀት እንደሚመጡ ከግምት ውስጥ እንዲገባ ጠይቆ ምስክር መሰማቱ እርግጠኛ ሲሆን እንደሚያቀርባቸውና መታለፍ እንደሌለባቸው ተከራክሯል። ችሎቱ በተከሳሾቹ ላይ አቃቤ ሕግ የሚያቀርባቸው ምስክሮች ለመስማት ለሚያዝያ 3 ቀጠሮ ሰጥቷል። በ2010 ዓ.ም ክረምት በሶማሌ ክልል ተከስቶ ከነበረው ሁከት ጋር በተያያዘ አቃቤ ሕግ የክልሉን ባለስልጣናት ጨምሮ ለጠፋው ሕይወትና ለወደመው ንብረት ተጠያቂ ናቸው ያላቸው 47 ሰዎች ላይ ጥር 21 ቀን 2011 ዓ.ም ክስ መመስረቱ ይታወሳል። በክስ መዝገቡ አቃቤ ሕግ በተከሳሾች ላይ 213 ምስክሮችን ያዘጋጀ ሲሆን እስካሁን 74 ምስክሮችን አሰምቷል። ዓለም አቀፉ የወንጀለኞች ፍርድ ቤት የዳርፉር ጦር ወንጀል ተከሳሾችን ጉዳይ መመልከት ጀመረ። ፍርድ ቤቱ ትላንት ከ20 ዓመታት በፊት በዳርፉር በነበረው ግጭት የጦር ወንጀል መፈጸሙ የሚነገርለትን የጃንጃዊድ ታጣቂ ቡድን ከፍተኛ አዛዥ አሊ ሙሐመድ አሊ አብደል ራህማንን ጉዳይ በመመልከት ችሎቱን ጀምሯል። የቀድሞ የሱዳን ፕሬዝዳንት ኦማር አልበሽር አጋር የነበሩት አብደል ራህማን በፍርድ ቤቱ በጦር ወንጀሎችና በሰብአዊነት ላይ በተፈጸሙ ወንጀሎች 31 ክሶች ቀርቦባቸዋል። በችሎቱ ላይ ዋና አቃቤ ሕጉ ከሪም ካህን ግለሰቡ በወቅቱ በዳርፉር የተለያዩ ክፍሎች የተፈጸሙ የግድያ፣ መድፈርና ማሰቃየት ወንጀሎችን መርተዋል ያሉ ሲሆን ለዚህም መረጃዎችን ለፍርድ ቤቱ እንደሚያሰሙ ተናግረዋል። የ72 ዓመቱ አብደል ራህማን ሁሉንም ክሶች ባለመቀበል ወንጀሎቹን አልፈጸምኩም ሲሉ ተከራክረዋል። ፍርድ ቤቱ እንደ አውሮፓውያን አቆጣጠር በ2007 ዓ.ም ሚያዝያ ወር በግለሰቡ ላይ የእስር ማዘዣ ያወጣ ቢሆንም የሱዳን መንግስት አሳልፎ ሳይሰጣቸው ቆይቷል። የሱዳንን አብዮት ተከትሎ በመፈንቅለ መንግስት ወደ ስልጣን የመጣው አዲስ የሽግግር መንግስት በፈረንጆቹ 2020 ዓ.ም ከዓለም አቀፉ የወንጀለኞች ፍርድ ቤት ጋር የመተባበር ፍላጎት እንዳለው ሲያሳውቅ አብደል ራህማን ወደ መካከለኛው አፍሪካ ሪፐብሊክ ሸሽተው ነበር። ይሁን እንጂ ከ4 ወራት ቆይታ በኋላ ግለሰቡ በፈቃደኝነት እጃቸውን ሰጥተዋል። የቀድሞ ኦማር አልበሽር አስተዳደር በዳርፉር የሚገኙ ጥቁር አፍሪካውያን አማጽያን በአረብ ቁጥጥር ስር ነው ባሉት አስተዳደር ላይ በወቅቱ ያነሱትን ተቃውሞ ተከትሎ ከጦራቸው በተጨማሪ ጃንጃዊድ በተባለውና መንግስታቸው ባደራጀው ታጣቂ ቡድን በኩል ጠንካራ የምላሽ እርምጃ ወስደዋል። እንደ አውሮፓውያን አቆጣጠር ከ2003 እስከ 2004 ዓ.ም በቆየው ጦርነት 300 ሺህ ሰዎች መገደላቸውና 2.5 ሚሊዮን ሰዎች ከቀያቸው መፈናቀላቸውን የተባበሩት መንግስታት ድርጅት መረጃ ያሳያል። የመብት ተሟጋች ቡድኖች በወቅቱ አልበሽር ባካሄዱት ዘመቻ በስፍራው በሚገኙ ብሔሮች ላይ የዘር ጭፍጨፋ ፈጽመዋል ሲሉ ይከራከራሉ። ከአብደል ራህማን በተጨማሪ ኦማር አልበሽር እና ሌሎች ሶስት ግለሰቦች በዳርፉር ለተፈጸሙ ወንጀሎች በፍርድ ቤቱ ይፈለጋሉ። ይሁን እንጂ ፍርድ ቤቱ ካቀረበው ተደጋጋሚ ጥሪ በተቃራኒ በስልጣን ላይ የሚገኘው የሱዳን ወታደራዊ መንግስት አልበሽርን እስካሁን አሳልፎ አልሰጠም። የንግድና ቀጠናዊ ትስስር ሚኒስቴር ባለፉት የበጀት ዓመቱ 8 ወራት ከወጪ ንግድ 2.52 ቢሊዮን ዶላር ገቢ ማግኘቱን አስታወቀ። የተቋሙ ሚኒስትር ገብረ መስቀል ጫላ ትላንት በሕዝብ ተወካዮች ምክር ቤት መደበኛ ስብሰባ ላይ ተገኝተው የተቋማቸውን የ8 ወራት የእቅድ አፈጻጸም ሪፖርት አቅርበዋል። አፈጻጸሙም ለማግኘት ከታቀደው 2.79 ቢሊዮን ዶላር ውስጥ 90% እንደሆነ ሚኒስትሩ ተናግረዋል። አፈጻጸሙ ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸርም የ422.8 ሚሊዮን ወይም የ20% ብልጫ ያለው ነው ብለዋል። የወጪ ንግድ ገቢው በዘርፍ ደረጃ ግብርና 1.75 ቢሊዮን፣ የኢንዱስትሪ ዘርፍ 320.9 ሚሊዮን፣ የማዕድን ዘርፍ 389 ሚሊዮን ዶላር በማስመዝገብ ቀዳሚዎቹ ሆነዋል። ሪፖርቱን ተከትሎ የምክር ቤቱ አባላት በተለይም የኑሮ ውድነትን መሰረት በማድረግ ባነሷቸው ጥያቄዎች ላይ የቀረበው ሪፖርት ላይ በተግባር ያልታዩ ነገሮች እንደተካተቱበት ገልጿል። በአገሪቷ ውስጥ የሚታየውን የህዝቡና የባለስልጣናት ኑሮ ልዩነት የህዝቡን ችግር መረዳት የማይችሉበት ሁኔታ እየፈጠረ መሆኑ ቅሬታ እንዳስነሳም ተናግረዋል። ወደብ ላይ ደርሰዋል የሚባሉ ምርቶች ገብተው የት እንደሚደርሱም ተወካዮች የጠየቁ ሲሆን ሲሰራጩ እንደማይስተዋልም አክለዋል። እንዲሁም በጦርነት የተጎዱና ተፈናቃዮች ያሉበት አካባቢ ያለው የሸቀጥ አቅርቦት በልዩ ሁኔታ ለምን አይታይም የሚሉ ጥያቄዎች ቀርበዋል። በተጨማሪም በሪፖርቱ ለኑሮ ውድነት በምክንያትነት የተቀመጡት አንዳንድ ችግሮች ተቀባይነት የሌላቸው እንደሆነ የገለጹት አባላቱ ለአብነትም ኮሮና ሲጠቀስ ወረርሽኙ በተባባሰበት ሰዓትና ፋብሪካዎች ምርት በቀነሱበት እንዲሁም በተዘጉበት ሰዓት እንኳን የሸቀጦች ዋጋ ይህን ያህል አለመናሩን ተናግረዋል። ከነዳጅ አቅርቦት ጋር ለሚታዩ ችግሮች ምክንያትም ምን እንደሆነ ሚኒስትሩን ጠይቀዋል። ሚኒስትሩ በበኩላቸው የባለስልጣናት ኑሮን በተመለከተ እንደየቦታው ደረጃ መውጣት አለበት ብለው እንደሚያምኑ፣ ነገር ግን ይህ በአንድ ሚኒስቴር መስሪያ ቤት ደረጃ ብቻ የሚመለስ እንዳልሆነ ተናግረዋል። አክለውም በጦርነት የተጎዱ አካባቢዎች ያሉ ነጋዴዎች በሀገር አቀፍ ደረጃ ለዚሁ ተብሎ በተዘጋጀው እቅድ እንደሚታዩ ተናግረዋል። ለዋጋ ንረቱ በዓለም ላይ ያለው ዋጋን በምክንያትነት ያነሱት ሚኒስትሩ ለአብነትም አምና በተመሳሳይ ወቅት የድፍድፍ የምግብ ዘይት ዋጋ በሜትሪክ ቶን 672 ዶላር የነበረ ሲሆን አሁን ላይ 1900 ዶላር መድረሱን ጠቅሰዋል። እንዲሁም አንድ በርሜል ድፍድፍ ነዳጅ አምና ሲሸጥበት ከነበረበት 60 ዶላር በአሁኑ ወቅት 106 ዶላር መድረሱን ተናግረዋል። የዋጋ መዋዠቁ ቢኖርም ውል ቀድሞ ስለሚገባ የአቅርቦት ችግር አይኖርም ያሉት ሚኒስትሩ ይህንን ለማስተካከል የነዳጅ መሸጫ ዋጋን ወደ ዓለም አቀፍ ለማጠጋጋትና ድጎማ የሚደረግላቸውን የመለየት ስራ እየተከናወነ መሆኑን ጠቅሰዋል። በተጨማሪም በየቦታው ከጉምሩክ ኬላዎች ውጪ ገመድ እየተወጠረ በሚሰራ ኬላ ላይ ምርት የጫኑ ተሽከርካሪዎች እንዲቆሙ እየተደረገ ቀረጥ እንዲከፍሉ መደረጉ ለዋጋ መናር አንዱ ምክንያት እንደሆነ ተናግረዋል።